ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ስልኬን ለማናግርበት ለማን ልናገር ለማን ላውራ ድምፁን አጠፋ። በቃ የሆነ ማጅራት መቺ መቶት የሚጥለው ወይ ታስሮ፣ ብዙን ጊዜ ወላይታ ላይ እንደውም ስዕል ስሎላቸው ሳይጨርስ እየቀረብ የሚያሳስሩት ሰዎች ስለነበሩ ሐዋሳም እንደዚህ ሆኖ ይሆን ሰው አጥቶ ብቻውን ሲቸገር ሲሰቃይ ነው የሚታየኝ። እሳቸው እንደ ልጅ ሚስት ሳይሆን እንደ ሰራተኛ ይበሉት የሆነ ጥገኛ ነገር ይበሉ ሲያዙኝ እያመነጫጨቁኝ እንጀራ ጋግራለሁ፣ ወጥ ሰራለሁ፣ ብዙ ነገር ሰራለሁ። እንደዛ ተሰርቶ ሲያስፈልጋቸው ጓዳቸው ስቆልፍ ምንም ሳይሰጡኝ ይሄዳሉ። ዞሮ ዞሮ ማታ ይመጡና ውይ ለካ እዚህ ቤት አራስ ነበረ፣ ትዝም አላልሽኝም፣ ረስቼሻለሁ። አይ ብትቀየሚኝስ ምን ታመጫለሽ ይላሉ። የሚመጡትም ሴትዮ ከእሳቸው ጋር የሆነ እንዴት ነው እኔን እንደ ጥላቻ ሸክም አምጥቶብሽ በምን ዳሽ ነው በዚህ እድሜሽ እንደገና ደግሞ የሰው ሰው የምትቀልቢው? በቃ ሴትዮዋም ግፊት ይገፋሉ። ምን ልሁን አሁን ለማን ላውራው? ዙሪያው ገደል ነው ለኔ። ህፃኗ ደግሞ ብርድ ተመታ እየሳለች ነው። በምን ላሳክማት? እሳቸው ብር የላቸው፣ እሷ ትስላለች፣ ታለቅስብኛለች፣ ትሰቃያለሁ። እዚህ ውስጤ ባደርጋት እምቢ አለች። ከዛ ሁሉ ፈተና ወጥቼ እዚህ ጋር መጥቻለሁ። አሁን ደግሞ እዚህ ጋር ትልቅ ፈተና ሊጠብቀኝ ነው። ያ ሀሳብ ነው በቃ። ልክ እዛ ቆይቶ በወር ከ15 ቀኑ እንዴት ነሽ ደህና ነሽ ወይ ብለህ ጠይቃት እንዴት ናት ብሎኛል ብሎ ይመጣል ጓደኛው። ደህና ነው ግን አልኩና አረ በጣም ደህና ነው እየሰራ ነው ሲለኝ ነው በቃ በደህናነቱ እንዴት ይሄን ያህል ጊዜ ቆየ? እኔ ለሱ ያንን ያህል እያሰብኩለት እሱን ያገኘሁት ነው የመሰለኝ በዛን ሰዓት። ዘልዬ ላንቀው ጓደኛውን እንባ እየተናነቀኝ እሱ ለዚህ ነው ያመጣኝ። በቃ የምናገረውን ነገር ሁሉ ምን ሆነሽ ነው? በቃ ወደ ኋላ እየሸሸኝ ምን ሆነሽ ነው? እንዲህ እንዲህ አድርገውኝ እንዲህ እንዲህ አድርገውኝ እኔ ለዚህ ነው ያመጣኝ። እሱ ራሱ ተናደደ። እንዴ ደህና ናት እናቴ ጋር ነው ያስቀመጥኳት ምናምን ብሎኝ አይደለ? እናቱ ጋር ሳይሆን ገረድ ለእናቱ ሰጥቶ ነው የሄደው። እሱ ቢሆን በዛን ሰዓት እንዴት እንደማደርገው ሆድ ብሶኛል፣ እያለቀስኩ ነው የምናገረው፣ ያደረጉኝን ሁሉ ነው እየነገርኩት ያለሁት። ደነገጠ። እሱም 3 ቀን ታገሽኝ እንደሄድኩኝ እልከዋለሁ አለ። በቃ ይህን ሁሉ የተናገርሽውን እነግረዋለሁኝ አለ። በሶስተኛው ቀን ባለቤቴ 11 ሰዓት ላይ መጣ። እንጀራ እየጋገርኩ ነው በእርጥብ እንጨት እኔ ክዩ ምናምን እያለ ሲመጣ በቃ ዝም አልኩት። ውስጥ ገባ። ልጅቷን አያት፣ ሳማት። ኩሽና እንዳለው አውቆ ሲመጣ ቺን እሳት እፍ ብለህ አንድ ዳት አልኩት። ምን ማለትሽ ነው? ሰላም አትይኝም አትሰሚኝም ስል እንዳንተ ያለ ነው ምስመው አጎንብስና እፍ ብለችን እሳት አንድ ዳት አልኩት። እሺ አለ። እሺ ምንድን ነው? ምን ሆነሽ ነው አለ። አየኸኝ እንዴት እንደማለቅስ አልኩት። አይኔን ያመኛል፣ በዛ ላይ እንደዚህ እያለቀስኩ ነው እናትህ እንጀራ የሚያስጋግሩኝ አልኩት። እሱ ከስር እያራገበ እና እፍ እያለ ያንን እንጀራ ጨረስኩኝ። እኔ ጋግሬ አስገባሁኝ እንጀራውንና እናቱ የሚመጡበትን ሰዓት ጠበቅኩኝ። መጡ እሳቸው። እሳቸው ሲመጡ ለምን እንጀራ ታስጋግሪያታለሽ? አይኗን እኮ ያማታል እና አሉት። ምን አለበት እኔ ሰራተኛ ልቅጠርልሽ፣ ሰራተኛው እንጀራውን ትጋግር፣ እሷ ባይሆን ከሰል ተገዝቶ አጠገብሽ ወጥ ትስራ አለ። ኧረ እውነትህን ነው፣ ለሰራተኛዋ ማን ይቀልባል ሲሉ ምንድን ነው ጋግራ እኮ ነው የምትሄደው አለ። ጤፉ የማን ነው? የሚጋገረው እንጀራ የማን ነው አሉ። እንጀራ ይዛ አይደለ እንደ የምትሄደው? አይ በቃ እንግዲያውስ አትጋግርልሽም አለ። ወዳ ሳይሆን በግዷ ትጋግራለች አሉት። አትጋግርልሽም፣ አሽከር አይደለም ሰራተኛ አይደለም ላንቺ ያመጣሁልሽ፣ እኔ እኮ ሚስቴ ነች ነው። አዎ ሚስትህ ነች። አዎ በል ሚስትህንም አንተው ቻላታ ከዚህ ቤት ውጡ አሉ። አልወጣም አለ።
ፖሊስ ጣቢያ ሄጄ አስወጣለሁ፣ ልትወርሰኝ ነው የመጣኸው አሉት። በቃ ተያያዙ። በቃ ይቅር እንውጣ ከዚህ ቤት ውጡ ብለውን የለ እንውጣ። አልወጣም፣ ለምንድን ነው የምወጣው አለ እሱ። ከዛ እኔና እሱ እንደገና ጸብ። እንዴ እኔ መውጣቱን ነው የምፈልገው፣ እዛ ቤት መኖሩን አልፈልግም። ያችን ሰዓት ሲናገራቸው ነጋ። ሌሊቱ ሙሉ ቁጭ ብለው አደሩ። እሳቸው ለፖሊስ ጣቢያ አቤት እላለሁ አልወጣም ብሏል ብዬ ለፖሊስ አቤት እላለሁ አሉ። እኔ ፈራሁ። እኔ እንደውም ለምን ሀገሩን ለቀን አንሄድም አልኩኝ። ተስማማሽ አለ። አዎ እንሂድ ካልሽኝ እንሂድ አለ። አገሩን መልቀቅ ተስማማ። ከዛ እንደዛ እየተባባልን እያለ የሆነ ጓደኛው መጣ። አይጥና ድመት ሆነን ሶስታችንም ተፋጠን ቁጭ ብለናል። ምን ሆናችሁ ነው ሲል እሳቸው ውጡ ይላሉ፣ እሱ ደግሞ አልወጣም ይላል። ለምንድን ነው የማይወጣው አለ። እኔ ምን አውቃለሁ። ቆይ እስቲ አንተ ውጣ ማለት ምን ማለት ነው አለ። ያው ተከራይተህ ኑራ፣ ማንም እንደሚከራየው ተከራይተህ ኑር። ድሮ አማትና ምራት ተስማምቶ ይኖራል ብለህ ታስባለህ እንዴ አንተ አለ። ስለዚህ በቃ ውጡ አሉ። እውነታቸው ነው፣ ውጡላቸው። የት ልውጣ? እንደው ሰው ምን ይለኛል? አሁን እሱ እናቱ ቤት እያከራዩ ቤት እያላቸው እሱ ተከራይቶ ይኖራል ሲባል ምን ይባላል? ምንም አይሉህም። ስለ ሰው ምንም ይሄን ያህል ትኩረት አትሳብ። እኔ ቤቱን ፈልጌ እመጣለሁኝ፣ እቃችሁን ከዛ እንደዚህ ሲለኝ እንዴት ዘልዬ እንደተጠመጠምኩበት። ከዛ እቃውን ማስተካከል ጀመርኩኝ። በቃ ልክ እሱ 100 እርምጃ አልተራመደም ቤቱን ሲያገኘው። ደግሞ ወላይታ በጣም ርካሽ ነው ቤት፣ ደስ የሚለው 20 ብር አንድ ክፍል ቤት ሲሚንቶ አገኘና መጣና ይኸው 20 ብር መክፈል ያቅታል፣ ይኸውና ውጣ እሺ። ከዛ እቃችንን ጠቀለልንና እዛ ቤት ተከራየንና በቃ የሆነ እረፍት፣ ትልቅ እረፍት ያረፍኩ መሰለኝ። ተባራሪ ስራ ነው እንጂ አዋሳ ይበልጣል ስራ። አስትያ አለኝ። ለምን አዋሳ ተመልሼ ሄጄ ሰራርቼ እመጣለሁኝ፣ ቤት ኪራይ ከፍያለሁ። የሆነ 5 ቀን ምናምን ነው የቀጠረኝና እዛ ስራ በበዛ ካልልኝ በቃ እናንተን ይዤ ነው የምሄደው አለኝ። በጣም አምነዋለሁ። በቃ እሱ ውሸቱ በጠቅላላ ውሸት ነው የሚነግረኝ፣ ግን እኔ አምነዋለሁ፣ እንደ እውነት ነው ማምነው። ሄዶ ብጠብቅ ብጠብቅ ቀረ። ወደ 2 ወር ከእሳቸውም ጋር በቃ ያው ተቀራረብን። ልጅቷንም ማየት ስለሚፈልጉ እየሄድኩኝ እመለሳለሁ ቤቴ፣ እሰራላቸዋለሁም እዛም በልቼ ነው የምመጣው። የእሱ እኮ እዛ መቀመጥ እኔ እንትን አለኝ ስላቸው፣ አንቺ እሱ ሊመጣ አሁን ባላለኝ ብለሽ አንቺ ማሰብሽ ነው፣ በታምር እሱ አይመጣም አሉኝ። እሱ እኮ በወጣበት የሚቀር ሰው ነው፣ ድሮም ነው እኮ። ቆይ አልኩኝና አሰብኩኝና አይ አሁን አውቆ ነው፣ ያኔስ እንዲህም ይሆናል ይሆናል ብዬ አስብለት ነበረ። አሁን ደገመው፣ የጭካኔ ያስመሰለበት እኔን ለመሸሽ ያደረገው ነገር ነው። የራሷ ጉዳይ ከነ ልጇ ብሎ የራሱን ህይወት የጀመረ ነው የመሰለኝ። እሱም ብዬ ነው እዛ ሀገር የሄድኩት። እኔ ወላይታ ምን እንደሆነ የማላውቀው ሀገር ነው። እሱ ደግሞ እንደዛ እየጣለኝ መሄዱን ውስጥ ያሳዘነው፣ ከፋኝ፣ በጣም ከፋኝ። ከአንድም ሁለተኛ ጊዜው ይሄዳል፣ 3 ቀን እቆያለሁ ብሎ እንደዚህ በጦርነት የምንገናኝ የሰጠኝ የቀለብ መግዣ አልቆ ተቸግሬ፣ እሳቸው ምን አሉኝ፣ እንደውም ቤቱን ልቀቂና በቃ ተመልሰሽ እዚህ ግቢ አሉኝ። ውጡ ተብለን ተገፍትረን የወጣንበት ቤት እንደገና መመለሱ ለኔ በጣም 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 በቃ ህይወቴ በጠቅላላ ምን እየሆንኩ ነው? አንዳንድ ጊዜ ለምን ብቻዬን አልኖርኩትም? አሁን የኔ ትዳር ትዳር ነው፣ በጣም የሚያስገርም ትዳር፣ እድሜ ልክ መከራ፣ ወደፊትም ጥሩ ህይወት የምኖር አይመስለኝም። በእኔነቴ በጣም ነው የሚያዝነው። ህይወቴ አስቀያሚ ነገር ነው። ከዛ ምንድነው እኔ እኮ አዋሳ እማውቀው ሀገሬ ነው ያደግኩበት፣ ምን አስጨነቀኝ? ለምን አልሄድም አልኩኝ። መሄድ ፈለግኩኝ። የት አሉኝ። እሱ ጋር እችን ልጅ አታጉላያት አሉኝ። አይ እኔ ካለሱ መኖር አልፈልግም።
ብቻዬን እዚህ መቀመጥ አልፈልግም። ምክንያቱም ባዶነት ተሰማኝ። እንደገና ባርነት እሳቸው ጋር መኖር ውስጤን አላምንልኛል። ለልጄ ስል መጎዳት የለብኝም። ከዛ እቃውን ጠቅላላ አመጣሁና እሳቸው ጋር አስቀመጥኩኝ። ለሆነች ልጅ ፌርሙዝ ሸጥኩላትና 30 ብር እሱን ብር ያስኩኝ። ቀጥታ ተሳፍሬ አዋሳ መጣሁ። ከቤተሰቦች ጋር መስማማት ጀምሬያለሁ። ትዳር ከያዝኩኝ በኋላ እንነጋገራለን። ወደ ቤተሰብ መሄድ አልፈለኩም። ምን ደህና ህይወት ኖሬ ነው ተከፍቼ ፊቴን እንዲያዩ አልፈልግም። በቃ በትዳሯ ጸንታ የምትኖር ሴት፣ ደስተኛ ሴት እንዲሉኝ ነው የፈለኩት። ድሮም የማይረባ ግብታ ምናምን እያሉ ምን ስለነበረ ያንን እንዲያስቡ ስላልፈለኩኝ ብቻ ወደዛ መሄድ አልፈለኩም። ልጆች ጠየቅኩኝ። የት አካባቢ ነው ካልኩኝ ማንም ይነግረኛል። የታወቀ ነው። ያው ልጅ እዛ ጋር እየሰራ ነው አሉኝ። እንደዚህ አቅፌያት መጣሁና ፊት ለፊት ሳየው እዛ ግድግዳ ላይ እየሰራ ነው። እንደተደረደርኩኝ መጣሁልህ እኮ እንካ ተሸከም ልጅህን አልኩ። አለ በቃ ውሃ ሆነ፣ ደነገጠ። ማትመጣ እግር የሌላት መስሎ ነበር። እዛ ስራ ያስቀመጥካት ወይኔ ቤት ነው። አንተ የጠላኸውን ቤተሰብ እኔ እዛ የምኖረው ምን በወጣኝ ነው? አስዬ ምን እየሆንሽ ነው? ምንም እየሆንኩ አይደለም። ልጅህን ይዘህ ህይወትህን ቀጥል፣ እኔም ህይወቴን ቀጥላለሁ። በቃ ከዛ እሱ እያለቀሰ ከኋላ እኔ ዝም ብዬ የት እንደሚሄድ አላውቀውም። እሱ ሲያለቅስ ሰዎች ከኋላ ይከተሉኛል። እሷ ደግሞ መጮህ ጀመረች እኔን እያለች ምን እየሆንሽ ነው? ሰውስ ምን ይላችኋል? እንዲህ አድርጎኝ ጥሎኝ በቃ ላገኘሁት ሁሉ እንዲህ አድርጎኝ ጥሎኝ ሂዶ ቤተሰቦቹ ጋር አስቀምጦኝ በቃ ፈርሶን ተዝረክርኳል። እያለቀሰ ነው ልጅቷን የያዛትና እኔን መንገድ ላይ ተንከባሎ ይቅርታ ሲጠይቀኝ ሰው አይፈራም። እኔ ስለ ሰው አፍራለሁኝ። ምን አደረገሽ? ይኸው እያለቀሰ እየለመነሽ ምን አደረገሽ? ሰው እንደገና ወደ እኔ ነው የሚዞረው። አሁን ማልቀሱን ተውና እልክ የሆነ ግንባሩን በዩ በዩ እንዴ እውነት የምትናገርበት መቼ ነው? በቃ ሁለተኛ እንደዚህ አላደርግም፣ የመጨረሻ ናት እቺ የመጨረሻ ናት። ከዛ በቃ የልጅቷ ለቅሶ አንጀቴን በላኝና ልጅቷን ተቀበልኩ። በቃ በጣም እያለቀሰች እንትን ስትለኝ ተቀበልኩት። አሁን ልጄ እያሳዘነች መጣች። በጣም ትንሽ ናት፣ የሆነ ብራብሮ ነገር ነው የምትመስለው። እንደዛ የምትሆን ልጅ እንደዚህ አይነት እብድ ነግ ሰው በቃ መጣል ያሳስበኛል። በቃ እሺ አልጋ ሊያዝ እዚህ ሆቴል አልጋ ሊያዝና እረፍ ያለኝ አልቤርጎ ተያዝንና አደርን። እኔም እሷን ወዳታለሁ፣ እሱም እሷን ይወዳታል። ለምን ግን ጥሎ እንደሚሄድ አላውቅም። እቃ ከእናቱ ቤት እንደውም ፍራሽ ሁሉ ሰጡን እሳቸው፣ ጠረጴዛና ወንበር ሰጡን። እናንተ ብቻ ጥሩ ህይወት ኑሩ እንጂ የቤቴንም እቃ ወስዳችሁ ኑሩ አሉ። እሳቸው በመመላለሳችን በጣም ገርሟቸዋል። እሱ ትዳር ሆኖ እንደማይኖር እያወቁት ነው። እኔ ደግሞ ከእሱ ጋራ ሙጭጭ ብዬ አልላቀቅ ብያለሁኝ። እስቲ አሁን ጥሩ ህይወት ይኖር ይሆን? ልብ ይገዛ ይሆን? እኔ በሰዎችም እኮ አስመክረዋለሁ። እህቶችም አሉት ወንድሞችም አለው፣ ይመክሩታል። ግን ፍጹም በቃ የሚገባው አይደለም። እሱ ጨፍሮ ሮጦ ምናምን መኖር ነው የሚፈልገው። እዚህ ጋር ደግሞ መውለድ ወልዶም ሚስትም እንዲኖረው ይፈልጋል። ቀን እስከ 6 ሰዓት መተኛት ይወዳል። ማታ ሌሊቱን ሙሉ ሲሰራ ማደር ይፈልጋል። ሆቴሎች ሲሰራ ያው ሆቴል እስከ 6 ሰዓት ነው የሚዘጋው ሰዎች ከወጡ በኋላ። ከዛ እሱ ያለውን ሰዓት 8 ሰዓት 9 ሰዓት ይጠቀምበታል። ልክ 8 ሰዓት 9 ሰዓት እጁ ቀለሙ ክትክትክት ብሎ የቀለሙም ጣሳ ይዞ ነው የሚመጣው። መርቀን ብሎ የለም በቃ አይኑ ፈጦ ምናምን ሲገባ እኔ እፈራለታለሁኝ። የሆነ ሰው አንድ ነገር ቢያደርግህ ስለው ተወልጄ ባደኩበት ሀገሬ ማንም የሚነካኝ የለም ይላል። በቃ እና ምንም አይመስለውም ሌሊት ሲሄድ ቢያድር። ይሄ ነገር እኔን ውስጤን በጣም ያስጨንቀዋል። እንደ ሰው ወንድ ጠዋት ወጥቶ 6 ሰዓት የሚገባ ባል፣ ምሳ በልቶ ሄዶ ስራ ገብቶ 11 ሰዓት ምን እንደዛ አይነት ህይወት ቢኖርልኝ ለኔ ደስታዬ እሱ ነበረ። ግን በቃ ያንን ህይወት በቃ ከየት ነው የሚመጣው? አሁን እንዲህ እያሰላሰልኩ እያለ ድንገት በቃ ይደወላል ስልክ፣ ስራ ተገኝቶልሃል ይባላል። የት ነው የተገኘልኝ ስል ገጠር መሰረተ ልማት ዋዱ። ከዛ ሄደና አነጋገራቸው። ምንም ችግር የለም አሁን ስራህን መስራት ጀምር ተባለ። የመስሪያ ቤቱ አለቃ ያውቀው ስለነበረ ይሄንን ስራ መስራት ያለበት እሱ ነው ተባለ። የተለያየ ዲዛይን ማውጣት ይችላልና እሱ መስራት አለበትና እሱ ለዚህ መስሪያ ቤት እንፈልገዋለን ይባልና ነው የተደወለው እንጂ ምንም እሱ የመስሪያ ቤት ነገር አመልክቶ አይደለም። ስራምን መስሪያ ቤት ሊገባም ሀሳብ የለውም። ድንገት ነው የተጠራው። በወር ነው የምንከፍልህ እኛ እንደ ሆቴሎች ወይንም ሌላ እንደምትሰራበት በየአንተ በፈለግከው ሰዓት ልንሰጥህ አንችልም። እሺ ብሎ ይመጣል። ቅጥረኛ ሆኖ ማለት ነው። ከዛ መጥቶ ሲነግረኝ በጣም ደስ አለኝ። በቃ አሁን በስነ ስርዓት ወጥቶ የሚገባ ባላገኘው ህይወታችን ይለወጣል ብዬ አሰብኩኝ። እሱም ደስ አለው። እሱ ገዝቶ አይደለም መስሪያ ቤቱ አቅርቦለት ስለሚሰራ በስራው ረክቷል። በጠዋት ነው የምነሳውና ጠዋት ሲሄድ ቁርሱን አዘጋጅቼለት ነው በልቶ ይሄዳል። 6 ሰዓት ሲመጣ ቡና ምናምን ቀራርቦለት፣ ቡና ይወዳል፣ ቀራርቦ ቄጤማ ተጎዝጉዞ ምናምን ሲጠብቀው በጣም ደስ ይለዋል። ከዛ 8 ሰዓት ላይ ሲሄድ እሸኛለሁ ውጭ ድረስ። ከዛ በቃ ከልጄ ጋር እየተጫወትኩኝ እጠብቀዋለሁ። ልክ 11 ሰዓት ላይ ይመጣል። ጅባ በረንዳ ላይ አንጥፌ ነው የምጠብቀው። መቃሙን ያው አይተውም። ከፈለገም ቡና አፈላለታለሁ። በቃ እንዲህ አይነት ህይወት እንዲኖር ነው እኔ የምፈልገውና አሁን ደስተኛ ነኝ። የባልነት ክብሩ ይሄ ነው። በቃ እንደ ሌሎች ባሎች ሆኖልኛል ባሌ። ወይ ቁብጥል ወይ ባንክ ብናደርግ በቃ በየወሩ ያንን እየጨመርን ትልቅ ቦታ በቃ ደርሳለሁ ብዬ አስባለሁ። እና ህልሜ ብዙ ነው። በቃ ለጫቱ ለስጃራው በትርፍ ሰዓቱ የሚሰራት ስራ እሱን ያንን ሱሱን ይጠቀምበታል። እችን የወሯን ግን እኔ እንደዚህ አስተካክላለሁኝ። እውነትም ልክ በወሩ አምጥቶ ይሰጠኛል ደሞዙንና በቃ እናትየውም ደስ አላቸው። ከቤታቸው አጠገብ የሆነ ሰፊ መሬት አለ። አሁን ስራ ገብተሃል፣ ልጅነት የለም፣ ወልደሃል፣ እስከ ከዚህ በፊት ዘለሃል፣ በቃ አሁን የልጅ አባት ነህ፣ ባለትዳር ነህ እና እችን መሬት ሌላ ሰው እንዳይወስዳት አንተ ተመራ፣ መዘጋጃ ቤት ሄደህ ጠይቅ፣ ምንም ችግር የለም አደርገዋለሁ። እምዬ አሁንማ ስራ ገብቻለሁ፣ በትርፍ ሰዓቴ ብዙ እሰራለሁ፣ እንደውም በትርፍ ሰዓቴ የምሰራውን ነገር አስቀምጣለሁ፣ ምንም ችግር የለም አላቸው። እሳቸውም በቃ ደስተኛ ሆነው መኖር ጀመሩ። ለ3 ወር ያህል እንደዛ ሰራና ተሰላቸ። በቃ ቢፈልግ 4 ሰዓት ይገባል፣ ቢፈልግ የማይገባበት ከሰዓት በኋላ 8 ሰዓትም ይገባል። ቅሞ አጭሶ ምናምን ነው የሚገባው። ከፈለገም ጫት ይዞ ተሸክሞ ይገባል። እንደ መስሪያ ቤት ሳይሆን እንደ መንገድ ላይም ስለሚቀም እና ስርዓት የለውም። እነሱ የሚፈልጉት ስራውን ስለነበረ ብዙ ይለምኑታል። እና መተኛት ጀመረ። ምን ሆነሃል? ስራ አትገባም? እባክሽ ከአለቃዬ ጋር ተጣልቼ። እና ለምን ስራ ሰዓትህን አርፍደህ ትገባለህ አለ። እና ታዲያ እውነቱን ነዋ። በቃ እኔ ያለቃ ስራ አልፈልግም አለ። እንዲህ ሲለኝ ደነገጥኩኝ። ሰፊ ህልም ነበረኝ እና በቃ ስራ ማለት ነው። በጣም ተጣልተን የመጣ ነው እንጃ መስራቴንም አለኝ። ተጨናንቄ ጠዋት የ2 ሰዓት ፊርማ፣ ከሰዓት የ7 ሰዓት ተኩል ፊርማ ፈርሜ እኔ ውስጤ በቃ አላመነበትም። እናንተስ ጫና ስላበዛችሁብኝ ነው እንጂ ውስጤ አምኖበት አይደለም እስከ ዛሬም የሰራሁት አለኝ። እንዴት አሰራም? ለእኛ ኑሮ ጥሩ ኑሮ የምንኖረው እዛ ስሰራ ነው። ይሄ በየቦታው በየሰው ግድግዳ ላይ ዞረህ የምታመጣው ግን ምንም ለኛ አልጠቀመንም። ለምን አሰራም ስል አታስገድጅኝም አለ። ብዙ ለመንኩት። ለእናትየው ሄጄ ነገርኳቸው። በቃ በጣም አዘኑ። ይሄንንም 3 ወር መስራቱ እኮ እኔ በጣም ገርሞኛ፣ አንቺን ስላገባ መሰለኝ ወይንም ልጁን ስላየ እኔ ሰው ይሆናል ብዬ ብዙ ነገር አስቤላት ነበረ። የእሱ ነገር ምንም እንደማይጠቅም እንደማይረባ እኔም ድሮም አውቀዋለሁ አሉ። ንስሐ አባታችን ነገርኳቸው። እንዲህ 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 ያደርጋል። ከዛ በቃ ቁጭ ብለው መከሩት። ምንድነው አንተ ሁልጊዜ ልጅነት አለ፣ ምን አለ ብትሰራ? አባ ይቅርታ አድርጉልኝ፣ እኔ በቃ ያለቃ ስራ ስለማልፈልግ ነው አለ። እኔ ጭንቅላት ያዘዘኝን ስራ ነው መስራት የምፈልገው።
አለና ቆረጠና ተው በቃ አልሰራም አለ፣ አልሄድም አለ። የግማሽ ደሞዝን አምጥቶ ፊቴ ላይ ወረወረልኝ። በቃ እኔም ተስፋ ቆረጥኩኝ። ለልጃችን ብቻ እኔም እሱም ለልጃችን ብለን መኖር እንጂ በሱ ስራ አድጌ ትልቅ ቦታ እደርሳለሁ ህልሜን አበቃሁኝ።